የት ጠፍተህ ነው እያላችሁ እየፈለጋችሁኝ ያላችሁ የፍቅር ሲዝም ሃይማኖት አባላት ተከታዮች፣ በኢትዮጵያም ሆነ በዓለም ያላችሁ በአጠቃላይ፣ እኔ ወደ ስውሯ ማርያም ሄጄ ነው ጸበል ልጠመቅ እንዲሁም የነበረን
ያው ይሄንን ከጀርባ የምትመለከቱት ሰው ፍቅር ሲዝም ነው። በዚህ ሚዲያ ላይ ሲዘዋወር የነበረ ሰው ነው። በስውሯ ማርያም ተገኝቶ ጸበል ሲጠመቅ የሚያሳይ ፎቶ ነው።
ጤና ይስጥልን ውድ ቤተሰቦቼ፣ እንዴት ናችሁ? እንግዲህ በአዲስ አቀራረብ ዛሬም አዳዲስ ቪዲዮዎች ይዤላችሁ መጥቻለሁ።
What?
ጠብቃላችሁ። ይህን ቻናል አሁኑኑ subscribe ያድርጉ። በነገራችን ላይ ዛሬ በጣም የሚያሸልም ጥያቄ አለኝ። ይህንን ፎቶ ተመልከቱት እስኪ። እዚህ ፎቶ ላይ ስንት ቤተክርስቲያን አለ? ሀሳብ አስተያየታችሁን comment ላይ ስጡ። ቀድሞ ለመለሰ ሶስት ሰው ልዩ ሽልማት ስላለው headset ኤን አድርጌ ብዙ ነገር ልታዘብ ነው። ታዲያ እስከዛ ድረስ ይህን ቪዲዮ like አድርጋችሁ ጀምሩ።
ክብር ጸጋዬን እሰጣችኋለሁ ብሎ አምላካችን እግዚአብሔር በነቢዩ በኢዩኤል ቃል አንደበት ይህንን ቃል ተናገረ። በዚያን ወራት፣ በዚያን ሰዓት፣ በዚያን ጊዜ በወንዶችና በሴቶች ባሪያዎች ላይ፣ በአገልጋዮች ላይ
ሰው ስለተሰበሰበ ሳይሆን ቁጥር ሳይሆን እኛ አባት አንድ አንድ ሰውን ለማስተማር ምን ያህል ጉባኤ ዘርግቶ እንዳለ በጣም ነው ደስ ያለኝ። አባታችን ቃለ ሕይወት ያሰማልን።
ሞትን አናይም ካለሽ እናታችን፣ ጽዮን ብለናል ነሽ መማፀኛችን። ሞትን አናይም ካለሽ እናታችን፣ ታትመሻል በሰው ልቦና የደካሞች። ላመስግንሽ በአዲስ ዝማሬ እመቤቴ ገና ነው ፍቅሬ ሲል እናታችን። የከሳሽን ጉልበት ጽናቱን ሰብረሻል። የአምላክሽ ክርስቶስ በአንቺ ወርዶብሻል። ይባቤ ምስጋና አፋችን ይሞላል። መቅደስ አላየንም ድንግል ካንቺ ሌላ፣ ጽዮን ብለናል ነሽ መማፀኛ።
ከብዙ ጊዜያት በኋላ ይህን የዘማሪን እዝራ ድምፅ መስማት የብዙዎቻችን ናፍቆት ነበር። እንግዲህ እዝራ የአገልግሎት ዘመንን እግዚአብሔር ይባርክልን።
እግዚአብሔር ይባርካችሁ። ለካ እንዲህ ጎበዞች ናችሁ።
ራሱ አይታችኋል። ወርደው ከህፃናት ጋር አንድ ጉባኤ ቁጭ ብለው ነው የተከታተሉት። ፍቅሪዝም እንግዲህ በጣም ብዙዎቻችሁ ስትናገሩት ነበር። ይህን ቪዲዮ እስኪ ተመልከቱት።
በእግዚአብሔር ስም የት ጠፍተህ ነው እያላችሁ እየፈለጋችሁኝ ያላችሁ የፍቅር ሲዝም ሃይማኖት አባላት ተከታዮች፣ በኢትዮጵያም ሆነ በዓለም ያላችሁ በአጠቃላይ፣ እኔ ወደ ስውሯ ማርያም ሄጄ ነው ጸበል ልጠመቅ እንዲሁም የነበረን ጉባኤም የተቋረጠው ወደ ጸበል ገብቼ ነው። ስለዚህ ከደብረ ብርሃን 8 ኪሎ ሜትር ርቆ የሚገኝ ገዳም ነው ስውሯ ማርያም የሚባል። እናቴና ቤተሰቦቼ ነው ወደዛ የወሰዱኝ። እግዚአብሔር ይባርካችሁ።
ስለ ፍቅሪዝም በጣም ብዙ ሰዎች የተለያየ አይነት ሀሳብ አስተያየት ነው የሰጣችሁ። እንደውም አንተ ምን ትላለህ እያላችሁ ነበር በውስጥ መስመር። እኔ ልላችሁ የምችለው ይህንን ብቻ።
ያው ይሄንን ከጀርባ የምትመለከቱት ሰው ፍቅር ሲዝም ነው። በዚህ ሚዲያ ላይ ሲዘዋወር የነበረ ሰው ነው። በስውሯ ማርያም ተገኝቶ ጸበል ሲጠመቅ የሚያሳይ ፎቶ ነው። እንደ ክርስቲያን የቤተሰቡን ጭንቀት እንዲሁም ደግሞ ይህ ሰው ያለበትን ሁኔታ ተመልክቶ ቢያንስ በጸሎት ማገዝ እንጂ ይሄ ሰው ላይ መዘባበት እግዚአብሔር አይወደውም። ምክንያቱ ደግሞ ቤተ ክርስቲያን ሐኪም ቤት እንጂ ፍርድ ቤት አይደለችምና በመፍረድ ሂደት ውስጥ ብዙዎችን ከቤተ ክርስቲያን ሊመለሱ ያሉ ሰዎችን እናባረራለን። የተመለሱ ሰዎችንም ደግሞ ከቤተ ክርስቲያን እናርቃለን። ብዙዎቻችን ፈራጅ በመሆናችን ማለት በሚሰሩት ኃጢአት የሚሰሩትን ኃጢአት እየነቀስን እየወጣን ብዙዎቻችን ፈራጅ ነው እየሆንን ያለን። እና ይህ ሰው ወንድማችን ደምሳሽ የፍቅርሲዝም መስራች ማለት ነው፣ መንገድ የጠፋበት አንድ ባካኝ ሰው አድርጋችሁ አስቡትና ከቻላችሁ መንገዱን አሳዩት፣ መንገዱን ጠቁሙት። ካልሆነ ግን እሱ ላይ መፍረዱን ብታቆሙ በተቻላችሁ መጠን። ማንም ላይ መፍረድ እንደሌለብን ደግሞ የሚያሳየው በክርስቶስ ቀኝ በኩል የተሰቀለው ወንበዴ ነው። ስለዚህ አንዳንድ ጊዜ ወንበዴ ነው ይሄ ሰው እንዲህ ነው ብለን የፈረድንባቸው ሰዎች ምናልባት ከኛ ቀድመው ገነትን ሊገቡ ይችላሉና ማለት እና በተቻለ መጠን ብዙም ባንመጻደቅ የተሻለ ነው። ብንችል እንደዚህ አይነት ሰዎችን መክረን ብንመልስ፣ ካልሆነ ሀሳብም ሰጥተን ወደ ቤተክርስቲያን እንዲመለሱ ብናድርግ የተሻለ ነው። እና ወንድማችን ደምሳሽ እግዚአብሔር አምላክ ልቦናን መልሶ ወደ ቅድስቷ ቤተክርስቲያን ይመልስ። እግዚአብሔር አምላክ ልቦና ይስጥ።
አልቦ ድምፅ ወአልቦ አሰረ ለካዳት ይቀልል ውፀቶሙ ነፋሳት ውስተ ሀገሩ እግዚአብሔር ይበልህ አልቦ ድምፅ አልቦ አሰረ ለካዳት ይቀልል ውፀቶሙ ነፋሳት ውስተ ሀገሩ እግዚአብሔር ኢትዮጵያ ሶበሰ ይወርዱ መላእክት አወ ሊቃነ መላእክት ይበልህ ሶበሰ ይወርዱ መላእክት መላእክት ይወርዱ አወ ሊቃነ መላእክት ይበልህ አልቦ ድምፅ ወአልቦ አሰረ ለካዳት ይቀልል ውፀቶሙ ነፋሳት ውስተ ሀገሩ ለእግዚአብሔር ኢትዮጵያ ይበልህ አልቦ ድምፅ ለመካዳት ይቀልል ውፀቶሙ ነፋሳት ውስተ ሀገሩ እግዚአብሔር ኢትዮጵያ ሶበሰ ይወርዱ መላእክት አቡ ሊቃነ መላእክት ይበልህ ሶበሰ ይወርዱ መላእክት እልል እልል አቡ ሊቃነ መላእክት ይበልህ አልቦ ድምፅ ወአልቦ አሰረ ለካዳት ይቀልል ውፀቶሙ ነፋሳት ውስተ ሀገሩ እግዚአብሔር ኢትዮጵያ ይበልህ።
ህጻናት እንግዲህ በምን አይነት አንደበት እንደሚዘምሩ ማየት ትችላላችሁ። በጣም ነው ደስ የሚለው። ህፃኗ እንግዲህ በተመስጦ ሆና ነው። በእናታችሁ እስኪ ሁላችሁም ጠላት ይፈር፣ እስኪ ጠላት ይጨነቅ። ሁላችሁም ይችን ህፃን ልጅ የተመለከታችሁ በሙሉ እስኪ እግዚአብሔር ያሳድግሽ በሉ። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ውድ ቤተሰቦቼ እንግዲህ አሁንም አዳዲስ ፕሮግራሞችን ለእናንተ ሰርቼ እንዳቀርብ የእናንተ አንድ like ያስፈልገኛል። ይህንን ቪዲዮ ለሁሉም share አድርጉ። በቀጣይ በሌሎች ቪዲዮዎች እስክንገናኝ ቸር ሰንብቱልኝ።